ዘንድሮ የ2017 ዓመት የመንግስት ስራዎች አፈጻጸም ሪፖርት ነው የማቀርበውና ለዚህ ለተሰጠኝ እድል አመሰግናለሁ። የሀላባ ዞን አስተዳደር 2017 በጀት ዓመት እቅድ አፈጻጸም ሪፖርት ነው የማቀርበው። ለሀላባ ዞን ምክር ቤት አራተኛ ዙር 10ኛ ዓመት የስራ ዘመን 19ኛ መደበኛ ጉባኤ ቀረበ። ነሐሴ 10 2017 ሀላባ ቆይቶ። መግቢያ ያለው። መግቢያ። በማዕከላዊ ኢትዮጵያ ክልል ውስጥ ከሚገኙ 10 አስተዳደራዊ መዋቅሮች መካከል የሀላባ ዞን አንዱ መዋቅር መሆኑ ይታወቃል። የሀላባ ዞን አስተዳደር የሕዝብ የልማትና የመልካም አስተዳደር ጥያቄዎችን እንደ አንገብጋቢነታቸው በቅደም ተከተል በማስቀመጥ በአጭር፣ በመካከለኛ እና በረዥም ጊዜ እቅድ ውስጥ በማካተት ምላሽ መስጠት እንዳለበት በጽኑ ያምናል። በዚህ መነሻ እንደ ሀገር የተጣለውን የብልጽግና ራዕይ ከግብ ለማድረስ የሚያስችል ዓላማዊ፣ ሀገራዊ ነባራዊ ሁኔታዎችን ታሳቢ ያደረገ እንዲሁም ለሕዝብ አሁናዊ ፍላጎት ምላሽ ለመስጠት የሚያስችል እቅድ አዘጋጅቶ ወደ ስራ መግባት የግድ ይላል። በዚህ መሰረት የዞን አስተዳደር ሕዝቡን ተጠቃሚ ለማድረግ የሚያስችሉ 2017 በጀት ዓመት እቅድ አዘጋጅቶ ወደ ስራ በመግባት ዓመቱ ሙሉ ከልማት አጋሮች ጋር በቅንጅትና በትብብር ሲተገበር ቆይቷል። በሀላባ ዞን አስተዳደር በ2017 በጀት ዓመት ህዝቡን ተጠቃሚ ያደርጋሉ ብሎ የጣላቸውን ግቦች አሳክቶ የህዝብን ኑሮ ለማሻሻል ሰፊ እንቅስቃሴዎችን አድርጓል። በበጀት ዓመቱ በተደረገው የጋራ ርብርብ ህዝቡን ተጠቃሚ ያደረጉ ውጤቶችን ማስመዝገብ ተችሏል። በዞናችን 2017 በጀት ዓመት እቅድ አፈጻጸም በዞን ካቢኔ ደረጃ ተገምግሞ ሪፖርቱ እንደሚከተለው ተዘጋጅቷል። ሪፖርቱ በሶስት ክፍሎች የተደራጀ ነው። የመጀመሪያ ክፍል በኢኮኖሚ ዘርፍ የተከናወኑ ተግባራትን፣ ክፍል ሁለት ደግሞ የማህበራዊ ዘርፍ አፈጻጸምን እንዲሁም በሶስተኛ ክፍል ፍትህ እና የመልካም አስተዳደር ዘርፍ አፈጻጸሞችን አካቶ ተዘጋጅቷል። የሀላባ ዞን አስተዳደር የ2017 በጀት ዓመት እቅድ አፈጻጸም ሪፖርት ለሀላባ ዞን ምክር ቤት አራተኛ ዙር 10ኛ ዓመት የስራ ዘመን 19ኛ መደበኛ ጉባኤ እንደሚከተለው ቀርቧል። የተከበሩ ዋና አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ አንድ፣ የኢኮኖሚ ዘርፍ ስራዎች አፈጻጸም። አንዳንድ ግብርና ልማት ስራ አፈጻጸም በተመለከተ በ2016/17 ምርት ዘመን በበልግና በመኸር አዝመራ በልዩ ልዩ ሰብሎች ከተሸፈነው 59,386 ሄክታር ማሳ 3.1 የመሰብሰብ ከታቀደ በላይ መፈጸም ተችሏል። በመኸር ወቅት በኩታ ገጠም አስተራረስ ዘዴ 1419 ሄክታር ማሳ በስንዴ፣ ጤፍ እና ቦሎቄ ሰብሎች ለመሸፈን ታቅዶ 93% ሄክታር ማሳ በኩታ ገጠም መልማት ተችሏል። በምርት ዘመኑ ከስራ ስር ሰብሎች መካከል በ3704 ሄክታር ማሳ ላይ ድንች ለማምረት ታቅዶ 3725 ሄክታር ማሳ በማልማት ምርታማነቱን በሄክታር 280 ኩንታል ማድረስ ተችሏል። 1.1 ሚሊዮን ኩንታል ምርት መሰብሰብ ተችሏል። በ2017 የበጋ መስኖ በሁለቱም ዙር 1143 ሄክታር መሬት በተለያዩ በጓሮ አትክልት በማልማት 336,880 ኩንታል ለማምረት ታቅዶ 104 ኩንታል ከእቅድ በላይ መሬት ላይ የ96% ኩንታል የጓሮ አትክልት ማምረት በልማቱም በ4924 አርሶ አደሮች በማሳተፍ ተጠቃሚ ማድረግ ተችሏል። በአርቶ ፍል ውሃ አቀዝቅዞ ለመስኖ በመጠቀም ከ10 ሄክታር በላይ ማሳ በተለያዩ አታክልትና በሌሎች ሰብሎች ማልማት ህብረተሰቡን ተጠቃሚ ማድረግ ብቻ ሳይሆን የገበያ ዋጋ በማረጋጋት ከፍተኛ አስተዋጽኦ አበርክቷል። በቅድመ በልግ አዝመራ 2223 ሄክታር መሬት ሶስት ዙር በአግባቡ ታርሶ በበቆሎ 1641 ሄክታር፣ በቦሎቄ 33 ሄክታር እና ድንች 560 ሄክታር መሬት በዘር ተሸፍኗል። በቅድመ በልግ አዝመራ ከተሸፈነው ማሳ ውስጥ 94% ሄክታር ማሳ በትራክተር የታረሰ ሲሆን ከዚህም 76,284 ኩንታል ምርት ተገኝቷል። በአበባ የሙከራ ስራ በመኸር በተለያዩ ሰብሎች በገቢ ማስገኛ ስራዎች 26 ሄክታር ታቅዶ 93% ሄክታር በተለያዩ ሰብሎች በሰርቶ ማሳያና ሙከራ ስራዎች 8.8 ሄክታር ታቅዶ 94% ሄክታር መሸፈን የተቻለ ሲሆን በአጠቃላይ በገቢ ማስገኛና በሰርቶ ማሳያ 34 ሄክታር መሬት በዘር ለመሸፈን ታቅዶ 32 ሄክታር በማከናወን የእቅዱ 94% ማሳካት ተችሏል። በበጀት ዓመቱ በመኸር ኤንፒኤስ 15,000 ኩንታል ታቅዶ 8249 ኩንታል የተሰራጨ ሲሆን ዩሪያ 5250 ኩንታል ታቅዶ 4061 ኩንታል የተሰራጨ ሲሆን በድምሩ 16,210 ከቀረበው 80% ኩንታል ቀርቦ መሰራጨት ተችሏል። በ2017/18 ምርት ዘመን በልክ ዳፕ 40,487 ኩንታል ቀርቦ 29,053 ኩንታል የተሰራጨ ሲሆን ዩሪያ 16,442 ኩንታል ቀርቦ 9295 ኩንታል ማሰራጨት ተችሏል። በድምሩ 56,929 ኩንታል ቀርቦ 38,348 ኩንታል ከቀረበው 67% የአፈር ማዳበሪያ ማሰራጨት ተችሏል። የቡናና ቅመማ ቅመም ልማት ጥበቃ ስራ በተመለከተ በበርበሬ ልማት በመኸር 6769 ሄክታር ማሳ ለማልማት ታቅዶ 7130 ሄክታር በመትከልና ምርታማነቱ 12 ኩንታል በሄክታር በማድረስ 85,569 ኩንታል መሰብሰብ ተችሏል። አብሽ፣ በሶብላ፣ ጤና አዳም፣ ኮሰረት እና ስጋ መጥበሻ በጥቅሉ 91 ሄክታር ላይ ለማልማት ታቅዶ 114 1168 ኩንታል ምርት ማግኘት ተችሏል። በዞኑ አርሶ አደር 160 ሄክታር ማሳ 3756 ኩንታል የቡና ምርት ማግኘት የተቻለ ሲሆን ከዚህ ውስጥ ለማዕከላዊ ገበያ 339 ኩንታል ለማቅረብ ታቅዶ 73% ኩንታል ቡና ተሰብስቦ በሂደት ላይ ይገኛል። የቅመማ ቅመም ምርትን በተመለከተ 984 ኩንታል የበርበሬ ምርት ለገበያ ለማቅረብ ታቅዶ 52,555 ወይም 90% ኩንታል፣ ሚጥሚጣ እቅድ 254 ኩንታል ክንውን 219 ወይም 86% ኩንታል፣ ሮዝመሪ እቅድ 115 ኩንታል ክንውን 120% ከእቅድ በላይ ኩንታል ለገበያ ማቅረብ ተችሏል። የተፈጥሮ ዘርፍ ስራዎችን በተመለከተ የአንድ ጀንበር አረንጓዴ አሻራ በ456 ሄክታር መሬት 592,413 ችግኝ ተከላ ለማካሄድ ታቅዶ በ468 ወይም ከመቶ በላይ ከእቅዱ በላይ ሄክታር መሬት ላይ 607,813 ከእቅድ በላይ ችግኝ ተተክሏል። በችግኝ ተከላ ስራ ላይ 67,660 ሰዎችን ለማሳተፍ ታቅዶ 70,000 እና ከዛ በላይ ማሳተፍ ተችሏል። በሁሉም መዋቅር የተወሰደ ከኮኦርዲኔት ብዛት 18 ሲሆን እንደ ዞን ባጆ ሉቆ እና ጢጣ ሊቢጥሮ ቀበሌያት የችግኝ ተከላ ተግባሩ በላቀ ሁኔታ ተፈጽሟል። የአፈርና ውሃ ልማት ጥበቃ ስራ በሚመለከት በበጀት ዓመቱ ለማልማት እቅድ ከያዝነው 9275 ሄክታር መሬት የለማ ተፋሰስ 9593 ወይም ከእቅድ በላይ ሄክታር የተለያዩ አይነት እርከኖች ስራ 6498 ኪሎ ሜትር ታቅዶ 6992 ኪሎ ሜትር ከእቅድ በላይ የነባር እርከኖች ጥገና ስራ 2633 ኪሎ ሜትር ታቅዶ 2449 93% ኪሎ ሜትር፣ ክትር ስራዎች 40,500 ሜትር ኪዩብ ታቅዶ 40,287 ወይም ከእቅዱ 99% የጎርፍ መቀልበሻ ቦይ 10,170 ሜትር ኪዩብ ታቅዶ 7750 ወይም ከእቅዱ 67% ሜትር ኪዩብ፣ የውሃ ማፋሰሻ ቦይ 20,500 ሜትር ኪዩብ ታቅዶ 14,441 ወይም ከእቅዱ 70% እና የጋቢዮን ግንባታ 150 ሜትር ኪዩብ ታቅዶ 114 ወይም ከእቅዱ 96% መፈጸም ተችሏል። የእንስሳት ሀብት ልማት የስጋ ምርት በማሻሻል የሌማት ትሩፋት ኢኒሼቲቭ 98,564 የዳልጋ ከብት ድለባ ታቅዶ 95,607 ወይም ከእቅዱ 97% ከብት መደለብ፣ 161,110 በግና ፍየል ለመሞከት ታቅዶ ከእቅዱ 98% በግና ፍየል በመሞከት፣ እንዲሁም የአንድ ቀን ጫጩት 241,195 ለማሰራጨት ታቅዶ ከእቅዱ 95%፣ ቄብና ኮከኔ 291,414 እቅድ ተይዞ ከ100% በላይ ማሰራጨት የስጋ ምርት ማሻሻል ተችሏል። የእንስሳት ዝርያ ማሻሻል በጀት ዓመት በሰው ሰራሽ ማዳቀልና በኮርማ አገልግሎት 16,275 ለማዳቀል በማቀድ 15,775 ወይም ከእቅዱ 97% እንስሳት ማዳቀል፣ እንደውም በእርባታ ስራው 6737 እርባታዎችን አርቢዎችን ማሳተፍ ተችሏል። 242 የጊደር ግዢ በመፈጸም ዝርያ ለማሻሻል በታቀደ በተደረገው እንቅስቃሴ ከ100% ጊደሮችን ግዢ ማቅረብ ተችሏል። 3984 ቶን የወተት ምርት ለማግኘት ታቅዶ 95% ቶን ወተት ማግኘት ተችሏል። በንብ ሀብት ልማት ስራ 3 በ7 ባለፍሬም ቀፎ የዓመቱ 100 ታቅዶ ከ100% በላይ፣ የሽግግር ቀፎ 300 ለማሰራጨት ታቅዶ 98%፣ የጨፈቃ ቀፎ 300 ታቅዶ ከእቅዱ 97% እና ባህላዊ ቀፎ 4320 ታቅዶ ከእቅድ በላይ ቀፎ ከተለያዩ ምንጭ በመቅረብ የማርና የሰም ምርት ለመጨመር ተሰርቷል። በዚህ መነሻ በዓመቱ 220 ቶን የማር ምርት ይገኛል ተብሎ ታቅዶ 272 ቶን ማር፣ 25 ቶን የሰም ምርት ለማምረት ታቅዶ 25 ቶን ሰም ምርት ማግኘት ተችሏል። የእንስሳት ጤና አገልግሎት ስራ የዞኑን የእንስሳት በሽታ የክትባት ጊዜ ሰሌዳ መሰረት በማድረግ 1.1 ሚሊዮን የቤት እንስሳት ለድንበር ዘለል እና መደበኛ ክትባት አገልግሎት ለመስጠት ታቅዶ ከእቅዱ 77%፣ ለ434,430 የቤት እንስሳ ሕክምና አገልግሎት ለመስጠት ታቅዶ ከእቅዱ 91% የቤት እንስሳ የሕክምና አገልግሎት ሲያገኙ፣ ለ77,498 የቤት እንስሳ የክሊኒክ አገልግሎት ለመስጠት ታቅዶ ከእቅዱ 94% እንስሳት አገልግሎት ተሰጥቷል። በበጀት ዓመቱ ቄራ ለ18,797 የዳልጋ ከብት በግና ፍየሎችን የቅድመ እርድ ምርመራ ይደረግላቸዋል ተብሎ ከተያዘው እቅድ 84% እንዲሁም ለ17,685 ድህረ እርድ ምርመራ ለማድረግ ታቅዶ ከእቅዱ 85% እንስሳት ምርመራ ተደርጎላቸው ለተጠቃሚዎች ከስጋት የጸዳ ስጋ እንዲቀርብ ተሰርቷል። የመሬት አስተዳደር አጠቃቀም በተመለከተ 2017 በጀት ዓመት ከይዞታ ይገባኛል ጋር ተያይዞ በአርሶ አደሮች የሚፈጠረውን የድንበር ግጭት እስከ ቦታው ድረስ ሄዶ ለመፍታት እቅድ 60 ክንውን ከእቅዱ 95% ያለ አግባብ ተደብቆ የተለካ መሬት ችግሩን ለመፍታት እቅድ 40 ሲሆን ክንውን 39 ወይንም ከእቅዱ 97%፣ እንዲሁም በውርስ ይዞታ የወራሽነት ሰነድ ለማዘጋጀት 75 ታቅዶ 76 ከእቅድ በላይ መከወን ተችሏል። በስጦታ፣ በውርስና በፍቺ 76 የመሬት መብት ማስተላለፍ ጥያቄ ቀርቦ ለመፍታት ታቅዶ 71% የመብት ማስተላለፍ ጥያቄ ምላሽ ተሰጥቷል። የ370 በስህተት ወይንም ያለ አግባብ የተለካውን መሬት የሚገልጽ የይዞታ ካርታና አለአግባብ መሆኑን የሚገልጽ ማስረጃ ሰነድ ሲቀርብ ችግሩን ለመፍታት ታቅዶ 90% ይዞታዎችን ሰነድ የማስተካከል ስራ ተሰርቷል።
ቀላል ማስተካከያ የሚፈልጉ የይዞታ ማረጋገጫዎችን የሚመለከት የ300 ይዞታዎች የአርሶ አደሩን ስም ለማስተካከል ታቅዶ የ4737 ወይም የ30 ይዞታዎች ድንበር ማስተካከያ ለማድረግ ታቅዶ የ14 የሁለት አካላት ፈቃደኝነት ለሚቀርቡ 12 የማሳ ቅይር ጥያቄዎች በሕጉና በደንቡ መሰረት ለማስተናገድ ታቅዶ የስድስት በተለያዩ ምክንያቶች የይዞታ ደብተር ለተበላሸው 111 አርሶ አደሮች ምትክ ደብተር ተሰርቶላቸው በስህተት ሁለት ሰርቲፊኬት የተሰጣቸው 14 ይዞታዎችን አንድ ሰርቲፊኬት በመስጠት በአዋሳኞች አሊያም በቤተሰብ መካከል የተፈጠሩ ችግሮችን መፍታት ዘላቂ እልባት መስጠት ተችሏል። የ65 ባለይዞታዎች መሬት የመጠቀም መብታቸውን በመጠቀም ከኦሞ ባንክ መሬታቸውን አስይዘው ብድር እንዲያገኙ ለመስራት ታቅዶ 40 62% አርሶ አደሮች ብር 1.1 ሚሊዮን ብድር ተጠቃሚ ሆኗል። አደጋ ስጋት ስራ አመራር አፈጻጸም በተመለከተ የ2016 በልግና 2016/17 የመኸር እርሻ በሸፈናቸው ሰብሎች ላይ ምርት ከመሰብሰብ በፊት በባለሙያ በተደረገው ምርት ግምገማ ጥናት ውጤት በዞኑ ውስጥ 47,360 ቤተሰቦች የበልግና የመኸር የዕለት እርዳታ ተረጂዎች መሆናቸው ተለይቷል። ከሴፍትኔት ተጠቃሚዎች ውጭ ለ6 ወራት የምግብ ክፍተት እንደሚኖራቸው የተደረገ የጥናት ውጤት ያሳያል። ከዚህ ውስጥ 34,765 ቤተሰብ ወይም 73.4% በዞንና በወረዳ ሀብት በመሰብሰብ ምላሽ ለመስጠት ሀብት የመሰብሰብ ስራ ተሰርቷል። ቀሪ 12,595% ወይንም 26% ተረጂዎች በክልልና በፌዴራል ድጋፍ የሚሸፈን በመሆኑ ሐምሌ ወር ጥያቄ ቀርቧል። ለሰብአዊ ድጋፍ ዕለት ደራሽ የሚያስፈልግ እህል በራስ አቅም ለመሸፈን በመኸር አዝመራ 185 ሄክታር ለማልማት ታቅዶ ከተገባው ውስጥ 128 ሄክታር ማሳ በዘር መሸፈን፣ 294 ኩንታል ቦሎቄ እና 50 ኩንታል ስንዴ በድምሩ 344 ኩንታል ምርት ተሰብስቦ በየማዕከሉ መጋዘን የማከማቻ ስራ ተሰርቷል። ከማምረት በተጨማሪ በሀላባ ማህበረሰብ ዘንድ የዳበረ የመረዳዳት ባህል ወይም ሚሻላ በመጠቀም ለቀለብ የሚሆን እህል ከሞዴልና መካከለኛ አርሶ አደሮች፣ ከተቋማት፣ FTC ትምህርት ቤቶች እና ከባለሀብቶች 9977 ኩንታል ለመሰብሰብ ታቅዶ 5908 ኩንታል እህል መሰብሰብ ተችሏል። በአጠቃላይ በማምረትና ሀብት በመሰብሰብ ኩንታል እህል በመሰብሰብ ለድጋፍ ዝግጁ ተደርጓል። በበጀት ዓመቱ በ36 ቀበሌያት 585 ቤተሰብ አባል ያላቸው የ48 አርሶ አደሮች ንብረት የሆኑ 59 ቤቶች በድንገተኛ የእሳት አደጋ በመቃጠላቸው ከፍተኛ ጉዳት ደርሶባቸዋል። በእሳት ቃጠሎ አደጋው ብር 19.3 ሚሊዮን በሚገመት ንብረት ላይ ውድመት ደርሷል። በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ ከህብረተሰብ፣ ከወረዳዎች፣ ከዞን እና በኢትዮጵያ ቀይ መስቀል ሀላባ ቅርንጫፍ በድምሩ 3.1 ሚሊዮን የሚገመት ድጋፍ ተደርጎላቸዋል። በዓመታዊ የዳግም ልየታ ስራ ያለ አግባብ ፕሮግራሙ የተካተቱ 402 አካባቢ የለቀቁ 19 እና 19 እና በሞት 52 በድምሩ 473 አባወራ እማወራ ወይንም 1786 ቤተሰብ በማስወጣት በምትካቸው ቤተሰብ ላልተሞላላቸው የማሙላት ስራ ተሰርቷል። በበጀት ዓመቱ ለ2177 ቋሚ ቀጥታና ለ4790 ማህበረሰብ ስራ በድምሩ ለ6967 ተጠቃሚ አባወራ እማወራዎች አዲስ የባንክ አካውንት ተከፍቶላቸዋል። በዞናችን የሚገኙ 28,557 የልማታዊ ሴፍቲኔት ፕሮግራም ተጠቃሚዎች የ6 ወር ከጥር እስከ ሰኔ ክፍያ ብር 107.9 ሚሊዮን ከክልል የተላለፈ ሲሆን የ6 ወር ከጥር እስከ ሰኔ ብር 107.9 ሚሊዮን ለተጠቃሚዎች ክፍያ ተፈጽሟል። ከዚህ ጎን ለጎን 50% ቁጠባ ስራ ብር 44 ሚሊዮን 44.9 ሚሊዮን ማስቆጠብ ተችሏል። በዞናችን በልማታዊ ሴፍትኔት ፕሮግራም ለተለያዩ ፕሮጀክቶች ማስፈጸሚያ የሚውል ብር 19.8 ሚሊዮን ካፒታል በጀት ተመድቦ ሙሉ በሙሉ ስራ ላይ መዋል ተችሏል። የፕሮግራሙ ተጠቃሚዎች ከትምህርት፣ ጤና፣ ውሃ፣ መንገድ ከሌሎች ማህበራዊ አገልግሎት ጋር የማስተሳሰር ስራ እየተሰራ ይገኛል። ከዚህም በተጨማሪ በወይራ ወረዳ የህፃናት እንክብካቤ ማዕከል ለማቋቋም ብር 13.5 ሚሊዮን ተመድቦ በሶስት ቀበሌያት ሀማጣ፣ ታጨርሾ፣ ዲሎቆሳ የግንባታ ስራ ተጠናቋል። የቤተሰብ ኑሮ ማሻሻያ ተጠቃሚዎች ልየታ በሚመለከት የሀብት ምዝገባ መሰረት በሚደረግ በዞናችን 4481 እማወራ አባወራ ግራንት ተጠቃሚዎች 2486 አባወራ እማወራዎችን የተለያዩ አማራጮች በመጠቀም የብድር አገልግሎት እንዲያገኙ ለማስቻል የልየታ ስራ ተሰርቷል። በአጠቃላይ የቤተሰብ ኑሮ ማሻሻያ ለ4481 ተጠቃሚዎች የአዋጭነት እቅድ በመዘጋጀት ለሁሉም ተጠቃሚዎች በመረጡት የስራ መስክ በድለባ፣ በመመኮት፣ የእርባታና በጋሪ ግዢ ተፈጽሟል። የውሃ አማራጭ ስራዎች በወይራ ጂጆ ወረዳ 190 አባወራ እማወራ ተጠቃሚዎች በ41.5 ሄክታር መሬት ላይ የቤተሰብ የውሃ አማራጭን በመጠቀም ለማልማት ብር 7.6 ሚሊዮን ተመድቦ ሲሆን ሀብት የብር 7.6 የተመደበ ሲሆን በዚህ ሀብት ሁለት ሶላር ፓምፕ እና 63 ዲዝል ጄኔሬተር ተገዝቷል። ሁለት ሶላር ፓምፕ ተከላ ተደርጓል። 32 ዲዝል ፓምፕ ለተጠቃሚ ተሰራጭቷል ወይም ደርሷል። የሽንኩርት ዘር፣ የጥቅል ጎመን፣ የቲማቲም የነዚህ ሁሉ የጓሮ አትክልት ምርትም ተገዝቷል። የደንና አካባቢ ጥበቃ ልማት ስራን በተመለከተ የ2017 አረንጓዴ አሻራ ችግኝ ተከላ ለሀገር በቀልና አካባቢ ጥበቃ ጉልህ አስተዋጽኦ ያላቸው ዓላማ ተኮር የሆኑ ችግኞችን ማልማት ማለትም ለጣውላ፣ ለማገዶ፣ ለኮንስትራክሽን እና ለአካባቢ ጥበቃ አገልግሎት የሚውሉ ሀገር በቀል 1.5 ሚሊዮን እና 2.5 ሚሊዮን የውጭ ዝርያ ያላቸውን በድምሩ 4 ሚሊዮን ችግኞችን በማዘጋጀት 3.6 ሚሊዮን ችግኞችን ለተከላ ለማድረስ ታቅዶ ከእቅዱ 96% ችግኝ ፈልቶ መፍላት ተችሏል። በ17 3010 ሄክታር መሬት በችግኝ ለማሸፈን ታቅዶ እቅድ ተይዞ ከእቅዱ 89% ሄክታር መሬት ላይ ለተከላ ማዘጋጀት ሲቻል 832 ሄክታር መሬት XY coordinate በመውሰድ shape file ለማዘጋጀት ታቅዶ ከእቅዱ 94% ሄክታር ማዘጋጀት ተችሏል። የአንደኛና የሁለተኛ ዙር የችግኝ የጽድቀት አቅም ለማሳደግ የጽድቀት ቆጠራ የተካሄደ ሲሆን የችግኝ የጽድቀት አቅም ከ75 ወደ 80 ማሳደግ ተችሏል። ዘርፈ ብዙ ጠቀሜታ ያለውን ችግኞች ተከላ ለማካሄድ 3.6 ሚሊዮን የጉድጓድ ዝግጅት ለማድረግ ታቅዶ ከእቅዱ 47% ማዘጋጀት ተችሏል። በበጀት ዓመቱ 788 ሄክታር የተተከሉ ችግኞች በህብረተሰብ ተሳትፎ እንክብካቤ ለማድረግ ታቅዶ 788 ሄክታር የተተከሉ ችግኞችን በ23,800 ሰው ተሳትፎ እንክብካቤ ማድረግ ተችሏል። የቁሊቶ ከተማ ላይ በድምፅ እና በአየር ብክለት ላይ ትኩረት ያደረገ የመስክ ጥናት ከጥር 2 እስከ 6 2017 ዓ.ም ድረስ ከፌዴራል አካባቢ ጥበቃ ባለስልጣን ጋር በመሆን ተካሂዷል። በውጤቱ መሰረት ቁሊቶ ከተማ በጥሩ ደረጃ ማለትም አረንጓዴ ውስጥ መሆኗ ስለተረጋገጠ በቀጣይ ይሄን አስጠብቆ መሄድ የሁሉም ባለድርሻ አካላት ኃላፊነት ይሆናል። የህብረት ስራ ልማት ስራ አፈጻጸም በተመለከተ 2017 ዓ.ም የህብረት ስራ ማህበራት ሪፎርም በተመለከተ በዞናችን ከዞን እስከ ቀበሌ በተቋቋመው አብይና ቴክኒክ ኮሚቴዎች አማካኝነት ንቅናቄ ከዞን እስከ ቀበሌ ማግኘት ያለባቸውን ሁሉ ባለድርሻ አካላት በተገኙበት ንቅናቄ ተካሂዷል። የህብረት ስራ ማህበራት ውህደት ስራ የተሳካ ነበር ማለት ይቻላል።
በዚህ መሰረት 10 አዳዲስ ማህበራትን ማደራጀትና በዝቅተኛ ደረጃ የተፈረጁትን 60 ህብረት ስራ ማህበራትን ለማዋሃድ ታቅዶ 37% ህብረት ስራ ማህበራትን ማዋሃድ፣ 10 አዳዲስ ማህበራትን ማደራጀት ተችሏል። በበጀት ዓመቱ ነባር 109 መሰረታዊ ህብረት ስራ ማህበራትን ለማጠናከር ታቅዶ 88% ማህበራትን ማጠናከር ሲቻል፣ አዳዲስ የህብረት ስራ ማህበራት አባላትን ለማፍራት በተደረገው እንቅስቃሴ ከሪፎርሙ ማግስት 8102 አዳዲስ አባላት የማድረግ ስራ ተሰርቷል። በቁጠባና ብድር አባላት የሚቆጥቡትን የገንዘብ መጠን ከፍ እንዲያደርጉ በማድረግ በመሰረታዊ በዩኒየን ገበሬዎች ቁጠባ ህብረት ስራ ማህበራት ብር 18.2 ሚሊዮን ለማስቆጠብ ታቅዶ ብር 17.8 ሚሊዮን ወይም ከእቅዱ 98% ማስቆጠብ ተችሏል። በምርት ስብሰባ ወቅት በአይነት ቁጠባና በእህል ግዢ ላይ በተሰራ የሞቢላይዜሽን ስራ 1200 ኩንታል የአይነት ቁጠባ መቆጠብ ተችሏል። ይህም በገንዘብ ሲተመን 4.2 ሚሊዮን ሲሆን በድምሩ 22 ሚሊዮን ከአባላት ማስቆጠብ ተችሏል። ህብረት ስራ ማህበራት በኩል ለአባላት የብር 6 ሚሊዮን ብድር ለማሰራጨት ታቅዶ ብር 4.2 ወይም 69% ማሰራጨት የተቻለ ሲሆን ከተሰራጨው ብድር ብር 3.8 በላይ ማስመለስ ተችሏል። የመሰረታዊ ማህበራት ስራ ማህበራትን የመስሪያ ካፒታል በብር 12 ሚሊዮን ለማሳደግ ታቅዶ በብር 14.2 ሚሊዮን ወይም በብር 29.9 ለማሳደግ ታቅዶ በብር 30 ሚሊዮን 31 ሚሊዮን ከመቶ በላይ ማሳደግ ተችሏል። በግብርና ምርቶች እና በሌሎች የኢንዱስትሪ ውጤቶች ግብይት ላይ 34 ህብረት ስራ ማህበራትን ለማሳተፍ ታቅዶ 24 ከእቅዱ 70% ህብረት ስራ ማህበራት ማሳተፍ፣ በሁለት ዩኒየን እና በሁለት የግል ግብርና ግብዓት አቅራቢ ግብርና ግብዓት እና ቴክኖሎጂ አቅርቦትና ስርጭት ላይ እንዲሳተፉ ለማድረግ 5985 ኩንታል የተለያዩ ምርጥ ዘር ለማቅረብ ታቅዶ 1300 ኩንታል የበቆሎ ዘር እንዲሁም 50 ኩንታል የጤፍ ዘር አቅርቦ በማሰራጨት አርሶ አደሩን ተጠቃሚ ማድረግ ተችሏል። 2017/18 ምርት ዘመን አፈር ማዳበሪያ አቅርቦት እቅድ ዳፕ 55,000 ኩንታል እና ዩሪያ 45,000 ኩንታል ሲሆን ዳፕ 39,543 ወይም 71% ኩንታል፣ ዩሪያ 11,137 ወይም 24% ኩንታል በድምሩ 50,680 ወይም ከእቅዱ 50% ኩንታል የአፈር ማዳበሪያ ማቅረብ ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ 1.1.2 የገቢ ስራ አፈጻጸምን በተመለከተ በ2017 በጀት ዓመት 50 አዲስ የሽያጭ መመዝገቢያ መሳሪያ ወደ ስራ ለማስገባት ታቅዶ ከእቅዱ 78% ማሽኖችን ማስገባት በዞናችን ውስጥ የማሽን ተጠቃሚዎችን 380 መድረስ ተችሏል። የሶስተኛ ወገን መረጃ መሰብሰብ እና ከመረጃ መነሻ ብር 8.5 ሚሊዮን ገቢ ለመሰብሰብ ታቅዶ በተደረገው የቅርብ ክትትልና ቁጥጥር ብር 8.6 ወይም ከመቶ በላይ ገቢ ተሰብስቧል። በአዲሱ ደረሰኝ ህትመት ዙሪያ የነበሩ ማጭበርበሮችን ለማስወገድ በሀገር አቀፍ ደረጃ አንድ QR code መለያ ያለውን ደረሰኝ ለማሳተም በወጣው እቅድ መሰረት በሁለቱም ግብር ከፋዮች ደረጃ ተለይቶ ብርሃንና ሰላም ማተሚያ ድርጅት 530 ግብር ከፋዮች ደረሰኝ እንዲያሳትሙ ለማድረግ ታቅዶ 271 ወይም ከእቅዱ 51% ግብር ከፋዮች ደረሰኝ አሳትመዋል። በበጀት ዓመቱ 79 የኦዲት ውጤቶችን ለማውጣት ታቅዶ 43 ግብር ከፋዮች የስጋት መስፈርት ደረጃ ወጥቶላቸው በከፍተኛ ስጋት የወደቁትን ኦዲት በማድረግ እና 14 ግብር ከፋይ አገልግሎት ኦዲት በማድረግ በድምሩ 57 ወይም ከእቅዱ 72% ጥራታቸው የተረጋገጠ የኦዲት ውጤቶች ማውጣት ተችሏል። ከኦዲት ግኝቱን ብር 14.5 ሚሊዮን ለማግኘት ታቅዶ 19.1 ሚሊዮን ወይም ከእቅዱ ከ100% ገቢ ማግኘት ተችሏል።
በታክስ አሰባሰብ ላይ የማጭበርበር ተግባር በሚፈጽሙ ግብር ከፋዮች ዙሪያ በተደረገው የቅርብ ክትትልና ቁጥጥር ታክስ አስተዳደር አዋጅን በመጣስ ያለደረሰኝ ሽያጭ።